በኋላ ላይ ተመልሰን እንገናኛለን።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አማራ ቴሌቪዥን አዲስ አበባ ስቱዲዮ ከዚህ ሰዓት ጀምሮ ዜናዎችን ወደ እናንተ ማድረሳችን እንጀምራለን። የአብሮነት ቆይታችሁ ከእኛ ጋር እንዲሆን እጠይቃለሁ። ጋሻው ፈንታሁን ነኝ። የትህነግ አሸባሪ ቡድን ከሰራቸው ዘርፈ ብዙ ስህተቶች መማር አለመቻሉ ጤነኛ ያለመሆኑ ማሳያ ነው ሲሉ የቀድሞ የሀገር መከላከያ ሰራዊት አባላት ተናገሩ። የሽብር ቡድኑ ከመንበረ ስልጣኑ ከተወገደ በኋላ ኢትዮጵያን ማፍረስና የዘረፈውን ይዞ መጠቅለል አልሞ የነበረ ቢሆንም ሁሉም ነገር ቅዠት ሆኖበታል ሲሉ ከአማራ ሚዲያ ኮርፖሬሽን ጋር በነበራቸው ቆይታ ተናግረዋል። የዚህን ዘገባ ያዘጋጀው ባልደረባችን በለጠ ታረቀኝ ነው።
አሸባሪው የትህነግ ቡድን በትግራይ ሕዝብ ስም እየነገደ ከሌሎች ኢትዮጵያዊ እህት ወንድሞቹ ጋር የጥላቻ ግንብ ከማጠር ውጭ በህዝባዊ ወገንተኝነት ሰበብ እንኳን ጠብ የሚል ጥቅም አላስገኘለትም። ቡድኑ ህዝቡን በእርዳታ እንዲማቅቅ ከማድረግ ባለፈ እኔ ከሞትኩ ሰርዶ አይብቀል በሚል ብሂል ዛሬም ድረስ የክልሉን ህዝቦች ለጦርነት ከመማገድና የሽፍታ መደበቂያ በማድረግ የሐሰት ፕሮፓጋንዳ መዳረሻ አድርጎታል። ስሪቱና እድገቱ በራስ ወዳድ አባዜ የተለወሰና በምቀኝነት ሴራ የተተበተበው ትህነግ ለትግራይ ህዝብ በስመ ውክልና ሲነግድበት ኖረ እንጂ አንድም ነገር እንዳልፈየደለት የሚናገሩት የቀድሞው የኢትዮጵያ መከላከያ ሰራዊት አባላት ብርጋዴር ጀነራል ዋሲሁን ንጋቱና ብርጋዴር ጀነራል አሰፋ ሀፍሮም ትህነግ እስከ ዛሬ ከሰራቸው በርካታ ስህተቶቹ በአንዱም መማር ያልቻለም ኢትዮጵያዊ መንፈስ ያልፈጠረበት የሀገር ውስጥ ባንዳ ነው ብለውታል።
አእምሯቸው ትክክል አይመስለኝም እና በጣም በጣም እጅግ በጣም የሚያሳዝን ነው። I think normal ም አይመስሉኝም። በተኛበት ነው ያረዱት። ምን አደረገ ያ ሰራዊት? ግፍ ነው በእውነት። እንደ ወገን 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 ይገላል። ለምን?
ብቻቸውም ቢሆኑ የሚጠቀሙ ይመስላቸዋል። አሁን
እርግጥ ሰው ሲሰራ ሲኖር ይሳሳታል። ካለፈው ስህተት መማር ነው፣ አንድነት ነው የሚጠቅመው።
ዓላማቸው ይሄ ስግብግብ አህያ ሀያል ሆነ በገንዘብ መታየት፣ ሌላ ምን ነገር አለ? እና እዚህ ውስጥ ገብተው የሰሩት ይሄንን ነው። ገንዘብ የመሰብሰብ እንጂ ህዝብ መሰብሰብ ሳይሆን ይልቁንም ህዝቡ እንዲበታተን በክልል የክልል ስም አጠናክረው በኢትዮጵያ ውስጥ እርስ በራሱ እንዲወዳደር ነው ያደረጉት።
ትህነግ ሀገር የማፍረስ እሳቤው ገና ሲጠነሰስ ጀምሮ እንደነበር የሚናገሩት ጀነራሎቹ እቅዱን ለማሳካት ከተጠቀመባቸው ቁልፍ መንገዶች ብሔር የማያውቀውን ሰራዊት በመከፋፈል ነበር ይላሉ።
መለስ ክልል ብሎ ከፋፈለ። 60 ዓመት በላይ የተገነባውን ሰራዊት አፈረሰ።
የኢትዮጵያ ጦር ሲደመስሱ ወይም ደግሞ አሸንፈናል ሲሉ መለስ ዜናዊ ምንድን ነው በዚህ አገር መጥቶ ያለው ለሰራዊቱ? እንደ ደርግ ወታደር ጨርቅህን አንጥፈህ ትለምናለህ፣ ገንዘብ ሰብስብ፣ በርትተህ ተዋጋ፣ ገንዘብ ሰብስበህ ደግሞ ትግራይ ውስጥ ቤት ስራ።
ትልቅ ወንጀል ነው የሰራው። ዶክተሮቹን ያባራል እንዴ? ዶክተሮችን፣ ቴክኒሽያኖችን በአሜሪካ፣ በእስራኤል፣ በእንግሊዝ ሀገር፣ በኩባ የተማሩ ወጣቶች ነበሩ እኛ ጋር። እነዚህን ሁሉ dismiss አባረረ።
ኢትዮጵያ ብለን ነው የምንዋጋው የነበረ ከየመጣንበት ሁኔታ አናውቅም። ይሄ ብሔር ብሔረሰብ የሚባል እሱ ግን በአንድ ብሔር ብቻ የተሞላ አመራሩ ፍጹም 100% የሆነ የአንድ ክልል ብቻ አድርጎ ኢትዮጵያ ራሱ ለመምራት መሞከሩ ኢትዮጵያ ይወዳል ወይስ ኢትዮጵያን በአንድነት ለመምራት ይፈልጋል? እዚህ ላይ እኮ ስዕሉ ቁልጭ ብሎ ይታያል።
ትህነግ የብዝበዛ ቀንበሩ በቀኝ ባለው የኢትዮጵያ ሕዝብ ከመንበረ ስልጣኑ ከተወገደ በኋላ ቢችል ኢትዮጵያን ማፍረስ ባይችል ደግሞ የዘረፈውን ይዞ መጠቅለል አልሞ የነበር ቢሆንም ዛሬ ላይ ሁሉም ነገር ቅዠት ሆኖበታል። ቡድኑ ከመሰረቱ ጀምሮ ትግራይን ለመገንጠል አንድ ስልት አድርጎ የተነሳውን ዛሬ ላይ እተገብረዋለሁ ማለቱ ለሕዝቡ በማሰብ ሳይሆን ለሰሩት ግፍ ከተጠያቂነት ለማምለጥ ነው ብለዋል ጀነራሎቹም።
ሰልፊሽ በመሆን ራስ ወዳድ በመሆን አንድን ክፍለ ሀገር ብቻ ከኢትዮጵያ ነጥሎ የበላይ ለማድረግ አልተሳካለት። ይሄን ለማድረግ ነው የነበረ።
ትግራይ ውስጥ እኮ ወርቅ የለም፣ ነዳጅ የለም። ለምን ተገንጥሎስ ምን ሊያገኙ ነው? ኢትዮጵያን እናፈርሳታለን፣ አንመለስም። ራሱ ይፈርሳል እንጂ ኢትዮጵያ አትፈርስም። በምንድን ነው የሚያፈርሰው? በመፈክር። ተጨባጭ ነገር ያስፈልጋል። አይሆንም።
ኢትዮጵያን ካፈረሱ እነሱ እንዴት አድርገው exist እንዴት መኖር ይችላሉ?
ኢትዮጵያውያን የምንኖረው ኢትዮጵያ ስትኖር እንደሆነ የተናገሩት ጀኔራሎቹ በሉዓላዊነቷ ታፍራና ተከብራ የምትኖር ሀገርን ለማስቀጠል ከመቼውም ጊዜ በላይ የሰራዊቱን አንድነት ማጠናከርና በወታደራዊ ሳይንስ ማበልጸግ የመንግስት የቤት ስራ ነውም ተብሏል።
የአሸባሪው የትህነግ ቡድን የጥፋት ተግባር ሀገራዊና ሕዝባዊ የህልውና አደጋ በመሆኑ ሁሉም ኢትዮጵያዊ መታገል ይኖርበታል ሲሉ የአዲስ አበባ አማራ ወጣቶች ማህበር አባላት ተናገሩ። ማህበሩ ለህልውና ዘመቻ እየሰራ ይገኛል ያሉት ወጣቶቹም ሁሉም በሀገሪቱ ያሉ የወጣት አደረጃጀቶች የማህበሩ አጋር በመሆን የትውልድ አሻራቸውን መወጣት ይገባቸዋል ሲሉ ጠይቀዋል። እንዳልካቸው አባቡ።
በትውልድ የጸናች በዓለም የታፈረች ሀገር አሁን በፉኝት ልጆቿ ተወግታለች፣ ደምታለች። ከበረሃ ትልሙ እስከ መንበረ ስልጣን ቆይታው ከዛም በይፋ እስከገባበት የሽብርተኝነት ተግባሩ የአማራን ሕዝብ የጠላትነት መንፈስ ማታገያ፣ የሀገርና ሕዝብ ፍርሰትን ደግሞ ግቡ አድርጎ ቀጥሎበታል። ዝምታን ካላዋቂነት ትዕግስትን ከፍርሃት መለየት የተሳነው የጥፋት ቡድኑ በሚያደርገው ማባሪያ ያጣ ጥቃት የአማራ ሕዝብ የኢላማው ማነጣጠሪያ ሆኖም ሲመክት ኖሯል። አሁንም በብርቱ ልጆቹ እየታገለ ነው። ጊዜውም የከፋ ነው ይላሉ የአዲስ አበባ አማራ ወጣቶች ማህበር አባላት።
ይሄ ሚሊሻና ልዩ ኃይል ለአማራ ሕዝብ አይደለም ይሄን ሁሉ መስዋዕት እየከፈለ ያለው፣ ለሀገር ለኢትዮጵያ። ያኔ ምን አገባኝ አልፎ ቤተ መንግስት መግባት ይችላል የሚል ስሜት ቢኖረው የአማራ ልዩ ኃይልና ሚሊሻ ሌላ ታሪክ ነበር የምናየው። ሀገሪቱን እየመራው ያለው መንግስት አሁን ባለበት ቁመና ላናየው ምንችል ነበር።
በጣም ዘግናኝ፣ አሳፋሪ፣ የታሪክ ተወቃሽ የሆንበት ጊዜ ነው የአሁኑ ጊዜ ማለት ነው።
በሰሜኑ ክፍል ላይ የተነሳው ችግር ኢትዮጵያን ወደ ጭቃ ውስጥ የሚያስገባት ሀሳብ ነው ያለው። ምናልባት የውጭ ጣልቃ ገባነት በዛው ልክ ስላለ ለአማራ ሕዝብ ብቻ ሳይሆን ለኢትዮጵያ ሕዝብ ፈተና መሆኑን ነው በእኔ እይታ የማየው።
እንዲህ ሀገርን በካደ ትውልድን ባዋረደ ተግባር ውስጥ ያለውን ቡድንም መላ ህዝቡ ጉዳዩን ኢትዮጵያዊ ችግር በማድረግ ነፃ በሚወጣበት ልክ መታገል አለበት። እንደ ወጣቶቹ ሀሳብ
ክልሎች ወይም ሁሉም ብሔር ብሔረሰቦች የራሳቸው የልዩ ኃይል አላቸው። ስለዚህ ያንን ልዩ ኃይል ወደ ሰሜኑ ክፍል መላክ አለባቸው።
አንድ የአማራ ክልል ህዝብና ወጣት ወይንም ልዩ ኃይል ብቻውን የሚወጣው ነገር አለ። ሶማሌውም፣ ደቡብም፣ ኦሮሚያም ሌሎች ሌሎችም ይህ መንፈስ ዞት ወደዛ ቦታ ላይ ሄዶ ሀገራዊ አንድነት ቢያስከብር።
ወጣቱ በዚህ ጉዳይ ላይ መደራደር የለበትም። ልዩ ኃይልም ምልመላ አለ። ገንዘብ ያለው በገንዘቡ ማገዝ አለበት። ስንቅ በማቀበል በጉልበቱ በተለያየ ሁሉን ነገር መስዋዕት መክፈል አለበት ነው የምለው። የአማራ ወጣቶች እንደ አዲስ አበባ በጣም ዝግጁ ናቸው ብዬ ነው የማስበው። እኔ ከኔ ጀምሮ ማለት ነው። ለመሄድም ዝግጁ ናቸው፣ ሂደውም ለመከላከልም ዝግጁ ናቸው።
ወናችንን ሳንቀን እስከ ጥግ ድረስ ማድረግ የምንችለውን ነገር ለማድረግ ቁርጠኛ ነን። በማህበራችንም እንደ ግለሰብም እንደ ማህበርም።
በዚሁ አጋጣሚ ከአማራ ህዝብ ብቻ ሳይሆን ከመከላከያችን ጋር ከልዩ ኃይላችን ጋር ከጎናቸው ነው ያለ ነው።
ከዛ ውጭ አሁን ጦርነት ሲባል ደግሞ በሂደህ በመታኮስም ብቻ ስላልሆነ ማቴሪያል በማቅረብ አሁን አዲስ አበባ ላይ ያለ ወጣት ማህበራችን በተለያዩ አካባቢዎች የተለያየ ማቴሪያል በተለያዩ ጊዜያት እናደርሳለን። እሱም ተጠናክሮ ይቀጥላል። ከዛ ውጭ አሁን ጥሩ ነገር አለ። አዲስ አበባ ላይ የልዩ ኃይል ምዝገባ ተጀምሯል። በዚህም በማህበራችን ውስጥ ያሉ ቁርጠኛ የሆኑ ወጣቶችን ወደ ልዩ ኃይል ገብተው በማህበረሰቡ በእናት አባታቸው በወንድም በእህታቸው ላይ የተጋረጠውን አደጋ መመከት መቻል አለባቸው የሚል እምነት አለኝ። ይህንንም መልእክት እያስተላለፍን ነው። ለማንም ችግሩን ሳንገፋ የምንችለውን ሁሉ አድርገን ብንሞትም እንኳ የተበላሸ ነገር አስረክበን መሞት የለብንም የሚል እምነት አለኝ።
ሀገራዊ ሁነቱና ችግሩ የከፋ በመሆኑ አማራ በትግሉ ከመከላከል አልፎ እስከ ማጥቃት መሸጋገር ይኖርበታል የሚሉት የወጣት ማህበር አባላቱ ላቻ ማህበራትም ዜጋዊ ግዴታችንን እንወጣ ጥሪ አስተላልፈዋል።
የአማራ ሕዝብ ራሱ ተደራጅቶ ራሱን መጠበቅ አለበት። የመከላከል ሳይሆን ግዴታ ከሆነ የማጥቃት ስራ መስራት አለበት ብዬ ነው የማስበው።
አሁን ቀጥታ ወደ ውጊያ ነው። በእነሱ በመጡበት ልክ የ18 ዓመት ያልሞላ ወጣት መሳሪያ ህዝቡ በተዘጋጀበት ሰዓት እኛ ደግሞ የ30 ዓመት ወጣቶች የቤት ተኝተን የምናይበት ጉዳይ አይደለም። አገርን ለማዳን በዚህ ልክ ነው መሄድ ያለብን።
ለሁሉም ወጣት ማህበራት ማስተላለፍ የምፈልገው መልእክት ይህ ችግር የጋራችን ችግር ስለሆነ ኢትዮጵያን የማስቀጠል ያለማስቀጠል ጉዳይ ነው። አሁን ጊዜ ጉዳይ ሆኖ አማራ ላይ ይሄ ነገር ቢያንዣብብም ይሄ ነገር ማለፉ ስለማይቀር ነገ ሌላ ችግር ሌላ አካባቢ ሲከሰት ሊያስተዛዝበን ስለሚችል ሁሉም የኛ አቻ ማህበራት ይሄን አሸባሪ ቡድን በምናደርገው ትግል ላይ ከጎናችን ሊቆሙና ሊደግፉን ይገባል የሚል መልእክት ማስተላለፍ እፈልጋለሁ።
የታላቁን የኢትዮጵያ ህዳሴ ግድብ ግንባታ እውን ለማድረግ ሁሉም በጋራ ሊቆም ይገባል ሲሉ በአፄ ኃይለሥላሴ ዘመነ መንግስት የህዝብ እንደራሴ የነበሩት ቀኛዝማች ፍታለው ደምስ ጠየቁም። ግብጽና ሱዳን እኔ ብቻ ልጠቀም የሚለውን አስተሳሰብ ደግመው ሊፈትሹት ይገባል ሲሉም ጠይቀዋል። ተጨማሪ ዘገባ አለን። ራት በመብራት የመብላት የማደግ የኢኮኖሚና የሰብአዊነት ጥያቄ ሆኖ ዘመናትን የተሻገረው የኢትዮጵያውያን አባይን የመጠቀም መብት እውን ሊሆን ማለዳ ላይ ደርሷል። ለዚህ ግድብ ግንባታ እውን መሆን ደግሞ መላው ኢትዮጵያውያን የቻሉትን ሁሉ አድርገዋል። ታዲያ የዚህ ግድብ ግንባታ እውን መሆን ያሰጋቸው የአባይን ውሃ በእኛ እንጂ በእናንተ ጉንጭ አያምርም ያሉት ግብጽና ሱዳን ከጅምሩ እስካሁን በግንባታው ሂደት እንቅፋት ለመሆን የሚችሉትን ሁሉ አድርገዋል። የኢትዮጵያን ሉዓላዊ ድንበር እስከ መሻገር የደረሰችው ሱዳን ውለታ ቢስነቷ ከንጉሱ ዘመን የጀመረ ነው ይላሉ በ1960ዎቹ በንጉሱ ዘመን የህዝብ እንደራሴ የነበሩት ቀኛዝማች ፍታለው ደምስ።
በሱዳን በኩል ግን መንግስት ለመንግስት በዲፕሎማሲ መንገድ የማይፈቱት ከሆነ ወልቃይት ጠገዴን አርማጭሆን ማስታጠቅ፣ አርማጭሆ በቂ ነው። አርማጭሆን ማስታጠቅ ነው። ጊዜ የሰጠነው የውስጥ ጉዳያችን ችግር እስኪፈታ ድረስ ነው። እኔ ይገባኛል። ይሄ እዚህ ያለውን የውስጥ ጉዳይ ካላስተካከልነ ጀርባህን ለጠላት ሰጥተህ መልሰህ ጠላት ጋር መግጠም ያስቸግራል እና በዚህ ምክንያት ጊዜ ፈጀ እንጂ የሱዳን ጉዳይ ቀላል ነው። ምንም የሚያስቸግር ነገር የለም። የሆነው ግን የሱዳን ራሱ ተነስቶ አይመስለኝም። እኔ በግብፅ ቆስቋሽነት ነው የደረገው። በርህራሄ ማየትና ተካፍለን ብላ ማለት ሲገባው ሱዳን ከግብፅ ጋር አብሮ መሰለፍ ነበረበት። በተለይ በዶክተር አብይ መንግስት ላይ ይሄን ማድረግ አልነበረበትም። ሱዳን ውለታ ቢስ ነው። መጀመሪያ ነገር የሱዳን ፖለቲካ የተበላሸ ነው። ድሮም ቢሆን አውቀዋለሁ እኔ።
አባይ በኢትዮጵያ ምድር ተፈጥሮ የሰጠንን ሁሉ እየጠረገ በረሃውን እያራሰ ለሱዳንና ግብፅ እንጀራና ብርሃን ሲሆን ለእኛ ደግሞ ከዘፈን ማሞቂያ የዘለለ ዋጋ ሳይሰጥ ዘመናትን ተሻግሯል። ዛሬ ግን ጊዜ መልስ ሰጠና አባይ ለኢትዮጵያውያን ራትም መብራትም ሊሆን የተስፋ ስንቅ ይዞ መጥቷል። ይህን እውነታ ግብፅም ሆነች ሱዳን ዛሬም ለመቀበል ዝግጁ አለመሆን እኔ ብቻ ላይ የቆመ አስተሳሰብ በመሆኑ ራሳቸውን ሊፈትሹ ይገባል ሲሉ ቀኛዝማች ፍታለው ይመክራሉ።
ውሃ አትጠጡ እኮ ነው የሚሉን ያለ፣ መብራት አታብሩ እኮ ነው የሚሉን ያለ፣ አትጠቀሙ እኮ ነው የሚሉን ያለ እነ ግብፅና እነ ሱዳን። ቤታችን የፈለቀውን ከእንስራዬ ያለውን ውሃ ቀድቼ አልጠጣም። አባይ እዚህ ጣና የተወለደ አባይ ያን ሁሉ ሀገር እያጠጣ እያጠጣ ሄዶ የግብፅን ምድረ በዳ ሲያለመልም ኢትዮጵያ ለመብራት አሁን የመገለባበጥ ጉዳይ ስላልሆነ ሱዳን አልቀሻባ አልምናምን እያለ የሚመጣው ይሄ የእኛ መሬት ነው። ተጓንግ ወዲህ ተሻግሮ የሚመጣ ሱዳን ሊኖር አይችልም። ይሄ ለእግሩ ጫማ የሌለው ህዝብ፣ ድሃ ህዝብ ሳያልፍለት ይኑር ወይ? በምን ምክንያት ነው እንደዚህ የምታደርጉ ብሎ የሚናገሩት ነገር እኮ ተቀባይነት ሊያገኝ የሚገባው እኮ ነው። በቀላል እኮ የሚጣል አይደለም።
የግድቡ ግንባታ እውን እንዳይሆን እጃቸውን በማስገባት የሚሰሩ አካላትን ለመታገል አንድነትና ትብብር ቀዳሚ ስራችን ሊሆን እንደሚገባም ቀኛዝማች ፍታለው መልእክታቸውን አስተላልፈዋል።
በሰላም እኮ ምርጫው አለቀ። አሁንም ለኢትዮጵያ ህዝብ እንኳን ደስ አለህ ነው የምለው እኔ በእውነቱ አንድነትን አጥብቀህ ያዝልኝ ጌታዬ፣ ወገኔ፣ የኢትዮጵያ ህዝብ እናቴ፣ አባቴ አጥብቀህ ያዝልኝ ነው እኮ የምለው። አንድነቱን አጥብቀህ ያዝልኝ። እኔ እስክሞት እንኳን መጥፎ ነገር አልይ ባካችሁ ነው እኮ የምለው።
በሰሜን ሸዋ ዞን በተያዘው ክረምት ከ260 ሚሊዮን በላይ ችግኞችን የመትከል ስራው ተጀምሯል። ባለፉት ዓመታት በዞኑ የተተከሉ ችግኞች የጽድቀት ምጣኔ መጨመሩንም የዞኑ ግብርና መምሪያ አስታውቋል። የዚህን ዘገባ ያዘጋጀው ባልደረባችን ኤልያስ ፈጠነ ነው።
በዞኑ ሁሉም አካባቢዎች በዚህ ክረምት ሊተከሉ የሚችሉ ችግኞች የየአካባቢውን ስነ ምህዳር መሰረት አድርገው ተዘጋጅተዋል። የአሳግርት ወረዳ ነዋሪው አርሶ አደር በላይ ፈቃደም በዞኑ በተዘጋጀው የችግኝ ተከላ ማስጀመሪያ መርሃ ግብር ላይ ችግኝ ተክለዋል። ከአሁን በፊት የተተከሉ ችግኞችን ጥቅም በማየት በዚህ ዓመትም በንቃት እየተሳተፉ መሆናቸውን ነግረውናል።
አዎ፣ ከአሁን ቀደም 2012 እና 12 13 አካባቢ ችግኝ ተከላ በጣም የተሻለ ነበረ። ዘንድሮም በጣም ከማንኛውም ልዩነት የተሻለ ሆነዋል። ምክንያቱም የችግኝን ጥቅምና ወይም ደግሞ የዛፍን ጥቅም ስላወቀ አገራችን ገንዘብ የሚያስገኘው ነጭ ዛፍ በአጠና ስለሚሸጥና ለአርሶ አደሩ ገቢ ስላለው በጣም አርሶ አደሩ ፈልጎትና ወይም ደግሞ በቃ በክላስተር ተክላለሁ ብሎ በንቅናቄ የተነሳበት ዓመተ ምህረት ዘመን ነው ዘንድሮ።
በሰሜን ሸዋ ዞን ከ264 ሚሊዮን በላይ ችግኝ ለተከላ ተዘጋጅቷል። በዞኑ ሁሉም ወረዳዎችም የ2013 የክረምት ወቅት የችግኝ ተከላ ስራ በይፋ ተጀምሯል። የዞኑ ግብርና መምሪያ ኃላፊ ወይዘሮ መሰረት ኃይሌም
ከዛሬ ጀምሮ ይሄ ይፋዊ ተከላ በ24ቱም ወረዳዎቻችን ተጀምሯል። በተለይ የዞን ሴክተር መስሪያ ቤቶች ደግሞ በአምስት ወረዳዎች ላይ በንቅናቄ ተከላ እያካሄዱ ነው ያሉት። ያው ዛሬም እኛ እዚህ አሳግርት ነው የምንገኘው። በርከት ያለ ሴክተር እዚህ ተሳትፏል። ዝናብ ነው አካባቢው እንደምታዩት። በዚህ ዝናብ ግን ሁሉም በተነሳሽነት ባለቤት ሆኖ ተከላ እያካሄደ ነው ያለው።
በበጋ ወቅት በተፈጥሮ ሀብት ጥበቃ ስራ እንክብካቤ ሲደረግላቸው የቆዩ ቦታዎችን ጨምሮ ለተከላ የተዘጋጁ ሌሎች ቦታዎችን በመለየት በአሳግርት ወረዳ ብቻ ከ2.5 ሚሊዮን በላይ ችግኝ ይተከላል። ይህ ደግሞ የአርሶ አደሩን የኢኮኖሚ ጥቅም የበለጠ እንዲጨምር አድርጎታል ነው የተባለው። የወረዳው ግብርና ጽሕፈት ቤት ኃላፊ አቶ በላይነህ ማሞ
ሰው ከልምዱ ከጥቅሙ ይማራልና እንደኛ ወረዳ የአረንጓዴ የደን ልማት ላይ ምንም የሌላቸው አርሶ አደሮች ዛፍ በመሸጥ ወደ ተሻለ ሀብትነት የተሸጋገሩ አሉ። 200 300 ሺህ ብር እየሸጡ እየተጠቀሙ ያሉ እዚሁ አካባቢ ከዚህ በስተኋላ የምናያቸው አርሶ አደሮች ሲያይ ይህ አካባቢ ላይ ያለ አርሶ አደር ሁሉም ማልማት አለብኝ፣ አሁን እኛን እየፈተነን ያለው ይህንም መሬት ይልማልኝ ነው፣ ይህንም አካባቢ ይህንም መሬት ይልማልኝ በሚል ነው እየፈተነን ያለውና እንጂ ልማት አላለማም የሚል የመቃወም ወይም ደግሞ አልሰራም የሚል ሞጋች ሀሳብ እየቀረበን አይደለም ያለውና በጣም በተሻለ የህዝብ መነሳሳት እየወጣ ያለበት ሁኔታ ነው ያለው።
በችግኝ ተከላ ማስጀመሪያ ስራ ላይ የተገኙት የዞኑ ምክትል አስተዳዳሪ አቶ ብርሃኑ ታዬ በበኩላቸው የሚተከሉ ችግኞች ከአካባቢ አልፈው ለሀገር ሊሰጡ የሚችሉ ትሩፋቶችን ታሳቢ በማድረግ እየተተከሉ ስለመሆናቸው ነግረውናል።
አካባቢ አየር ንብረትን ከመንከባከብ አኳያ ትልቅ ጠቀሜታ አለው በሳይንሱም እንደሚባለው። ከዛ በዘለለ ደግሞ economical ጠቀሜታ አለው። ሁለቱንም ያቀናጀ ተግባራት እንዲፈጽም ለማድረግ በየተፋሰሱ የተፋሰስ ኮሚቴ አለው። ከዚህ በፊት የተተከሉት አሁንም የሚተከሉትን በተገቢ ሁኔታ የተፋሰስ ኮሚቴው ክትትል እያደረገ ለዘላቂ ተጠቃሚነት የሚውልበትን አግባብ እየተከተለ ነው ያለው።
ከ2003 ዓ.ም ጀምሮ ላለፉት 10 ዓመታት በንቅናቄ ሲተከሉ የነበሩ የሀገር በቀልና የውጭ ዝርያ ያላቸው ችግኞች የጽድቀት ምጣኔ ከጊዜ ወደ ጊዜ እየጨመረ መምጣቱን ግብርና መምሪያው አንስቷል። አሁንም ይህንን አጠናክሮ ለማስቀጠል እየተሰራ ይገኛል።
በተለይ የሚተከሉ ዛፎች ባለቤት ኖሯቸው የጽድቀት ምጣኔው ከአመት አመት እንዲጨምር በማድረግ ትልቅ ድርሻ አለው። ይህን ወስደን ስናይ የባለፈውን አመት ወደ 267 ሚሊዮን ነው ተከላ ያካሄድ ነው። እዚህ ውስጥ እንግዲህ አንድ ቀን አሻራ 37.7 ሚሊዮን የነበረበት ሁኔታ ነው ያለው። የመጀመሪያው ዞን ነው ከክልሉ። አጠቃላይ ጽድቀት ምጣኔውን አረጋግጠናል፣ ናሙና ወስደናል። ወደ 83% ነው የሚደርሰው። የባለፈውን አመት ተከላም እዚህ አካባቢ እያያችሁት ነው ያላችሁት በጣም በሚያስደስት ሁኔታና በተለይ ከሚተከሉ ጥቅም ከሚሰጡ የዛፍ አይነቶች የፍራፍሬ አይነቶች ስለሆነ እየተተከለ ያለው ሰው ባለቤት ነው።
በዚህ ክረምት ይተከላል ከተባለው 264 ሚሊዮን ችግኝ ውስጥ 48 ሚሊዮን እና ከዚያ በላይ የሚሆነው ችግኝ በአንድ ጀንበር ለመትከል ታቅዶ ወደ ስራ ተገብቷል።
ህወሓት ምክንያት ጉዳት ያልደረሰበት ቤተሰብ ማን ነው?
ትግራይ ውስጥ ቤት ስራ ኢትዮጵያ አይደለም ያለው።
ተገነባም ሰራዊት አፈረሰ።
ትህነግ ከስሪቱ ጸረ አማራ መሆኑም ይታወቃል።
መንፈሳቸው ኢትዮጵያዊም አይደለም።
ተበዳይ ዝም ሲል በዳይ ይጮሃል።
አእምሯቸው ትክክል አይመስለኝም።
ነገ ደግሞ ከአማራ ክልል አልፎ ኦሮሚያ ክልል ነው ጠላት ይላል።
ብዙ ያለፍናቸው በደሎች አሉ።
ኢትዮጵያን ይበታትናል።
ራሱ ይፈርሳል እንጂ ኢትዮጵያ አትፈርስም።
ኢትዮጵያን እየከፋፈለ ባለበት ሰዓት አውሮፓውያኖች ተኝተው ነበሩ።
አገር በቂም በቀል አትገነባም።
እኔ ብቻ ነው ለኢትዮጵያ የማስበው፣ እኔ ብቻ ነው ጭንቅላት ያለው።
አሁንም ገብቶ ማገልገል የሚፈልግ የሚችል ኃይል አለ።
ሂሳቡን ለማወራረድ ካልኩሌተሩን አዘጋጅተን እንጠብቀዋለን።
እንኳን የጠላት አውሮፕላን ወፍ በኢትዮጵያ ምድር ላይ አትበርም።
ብቻቸውም ቢሆኑ የሚጠቀሙ ይመስላቸዋል።
ከአማራ ሚዲያ ኮርፖሬሽን አማራ ቴሌቪዥን ለዕለቱ የተዘጋጁትን ዘገባዎች በዚሁ አጠናቀናል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። መልካም ጊዜ።